Ethiopic Link. Ethiopic Link.
እሺ፣ ኢትዮፒካ ሊንክ ቀጥሏል። የምናነበው መጽሐፍ ደግሞ አለ ነው።
አዎ፣ ቅድም ካነበብነው መጽሐፍ ላይ እንቀጥላለን።
እህ
ራይድ የትራንስፖርት ቴክኖሎጂ፣ ጃፋር መጽሐፍት መደብር አዳዲስ መጽሐፍት አሉ በአይነት በአይነቱ። እንዲሁም DSTV እኛን ሆኖ መጥቷል። ብዙ የመዝናኛ አማራጮችን ይዞ የቴሌቪዥን ቻናሎች በጣም በብዛት ያሉበት፣ በጣም ደግሞ በተመጣጠነ ዋጋ በየቤታችን እየመጣ ነው DSTV። ወደ ቅድሙ መጽሐፍ እንመለስ። ብዙ አየሁ የህይወቴ ታሪክና ትዝታ፣ ጸሐፊው ታደሰ ገብረ ኪዳን ናቸው። በብሔራዊ ባንክ በምክትል ገዢነት እንዲሁም ደግሞ በውጭ ንግድ ሚኒስቴር በሚኒስትርነት እንዲሁም በካናዳ ደግሞ የኢትዮጵያ አምባሳደር ሆኖ አገልግለዋል። ከ1960ዎቹ አጋማሽ ጀምሮ እስከ 1983 ድረስ በነበረ የስራ ህይወታቸው።
እሺ።
እንግዲህ ይሄ ያው ብሔራዊ ባንክ አመራር ላይ በነበሩበት ጊዜ የሄዱባቸውን ጉብኝቶች፣ ያጋጠሟቸውን ነገሮች እንደዚህ የሚያነሱ ጉዳዮች ናቸው። የ60ዎቹ መጨረሻ ታሪኮች ናቸው። ስለዚህ የቻይና ጉብኝት ደግሞ ይላሉ። ቻይና ሄደው የገጠማቸውን ያኔ ሲያስታውሱ እንግዲህ ቻይና ከ45 ዓመታት በፊት ምን እንደነበረች መገመት ይቻላል።
አ
የአሁኗ ቻይና አልነበረችም።
አ
እና እሳቸውም ያዩትን እንደዚህ ጽፈዋል። በሐምሌ 1968 13 አባላት የሚገኙበት የንግድ ልዑካን ቡድን ቻይናን በጎበኘበት ወቅት ባንኩን ወክዬ ተገኝቻለሁ። በንግድ ሚኒስቴር ቋሚ ተጠሪ በዶክተር አሻግሬ ይግለጡ የተመራው ቡድን ተልእኮ በሁለቱ ሀገሮች መካከል የነበረውን የንግድ ግንኙነት እንዲያጠናክር ነበር። ወደ ፔኪንግ በአዲሱ አጠራር ቤጂንግ ስናልፍ አንድ ሌሊት ቦምቤ ወይም በአሁኑ አጠራር ሙምባይ ህንድ አድረናል። ያረፍንበት ሆቴል አካባቢ ስንደርስ የተጓዝነው የመንገዱን ዳር ዳር ይዘው በተኙ ሰዎች መካከል ነበር። ያ ሁሉ የተረፈረፈው ሰው ቤት የለሽ መሆኑ ተገለጸልን። እያንዳንዱ ቤተሰብ መንገዱን ተከፋፍሎ ድንበሩን በጠመኔ አስምሮ እንደሚኖር ተነገረን። ጠዋት ወደ አየር ማረፊያ ጣቢያ ስንሄድ ሰው መንገድ ዳር ተቀምጦ ያለምንም ሀፍረት ሲጸዳዳ አይተን በዚህ ረገድ ከኢትዮጵያም የባሰ ሀገር መኖሩን መሰከርን። ፔኪንግ ስንደርስ መጀመሪያ ልብ ያልኩት የአየር ማረፊያውን ትንሽነት ነው። በወቅቱ ቻይና ከውጭ ዓለም ጋር የነበራት ግንኙነት በጣም ውስን ስለነበር የአየር ማረፊያው ትንሽነት አስገራሚ ባይሆንም ከሀገሩ ሰፊነትና ከሕዝቡ ብዛት ጋር ሲታይ ግን ያለመጠን ትንሽ መሆኑ አያጠያይቅም ነበር። ወደምናርፍበት ሆቴል የሚወስደን መንገድ በእግረኛና በብስክሌተኛ የተጨናነቀ በመሆኑ በተለይ ፊት ለፊት ይመራ የነበረው መኪና ጥሩምባውን ሊያሳብደን እስኪደርስ ያለማቋረጥ መንፋት ነበረበት። እግረኛው መንገዱን የወረረበት ምክንያት አገሩ በዚያን ዘመን የነበረው ተሽከርካሪ በጣም ጥቂት፣ እግረኛው ደግሞ በጣም ብዙ ስለነበር ነው። የግል ተሽከርካሪ የሚባል ነገር አልነበረም። ከአዲስ አበባ ሳንነሳ ስለ ቻይና ከተነገሩ ነገሮች መካከል አንዱ አማርኛ የሚያውቁ ቻይኒዞችን በምንገኝበት ሁሉ የቻይና መንግስት በጆሮ ጠቢነት ሊያስቀምጣቸው ስለሚችል ተጠንቀቁ የሚል ነበር። ለመጀመሪያው ጥቂት ቀናት ስነ ስርዓት አክባሪነታችንና ዝምታችን መጠን የዘለለ ነበር ለማለት ይቻላል። በመሆኑም ዋጋም ከፍለንበታል። የመጀመሪያው ምሽት ራት እየበላን ሳለ ቁርስ ምን እንዲሰራላችሁ እንደምትፈልጉ ተናገሩ ተባለን። ግማሹ scrambled ወይም ፍርፍር እንቁላል ሲያዝ፣ ግማሹ ደግሞ fried ወይም ቁጭ ቁጭ አለ። ጠዋት ቁርስ ሲቀርብልን ፍርፍር ላዘዘው fried፣ fried ላለው scrambled ቀረበለት። አንደበታችሁ ለከት ይኑረው፣ ጠባይ አሳምሮ የተባልነውን ይዘን ሁሉም የቀረበለትን ድምፅ አጥፍቶ በላ። በሁለተኛው ምሽት ራት እየበላን ለቁርስ የምትፈልጉትን ተናገሩ ተባልን። ትዕዛዛችንን ሰጠን። ጠዋት አሁንም ትዕዛዛችን ተገለባብጦ ያላዘዝነው ቀረበልን። ይህን ጊዜ አበሻ አሁንስ ይብቃ፣ በቃ ጎበዝ፣ ይሄ ነገር እንዴት ነው ተባባልን። አፋችንንም ፈታን። ትናንት ጭጭ ብዬ በልቼ ነው እንጂ እኮ ያዘዝኩት ሌላ ነበር ተባባልን። ስህተቱ ለሶስተኛ ጊዜ እንዳይፈጸም ፈራንና የወጥ ቤቱን ኃላፊ አስጠርተን ስህተት መፈጸሙን ነገርነው። በትዕዛዛችሁ መሰረት ነው ያቀረብንላችሁ ብለው ድርቅ አለ። ኋላ የተገነዘብነው የእንግሊዝኛ ቋንቋ ለቻይና አዲስ ስለሆነ አንድ የአገሩ ጥራዝ ነጠቅ ተወላጅ የማያውቀውን አውቃለሁ ብሎ scrambled ን fried፣ fried ን scrambled ብሎ ስህተት እንዳስታቀፋቸው ገመትን። የጥብስ እንቁላል ስም አሰጣጣቸው ስህተት መሆኑን ልባቸው ቢያውቀውም የለመዱትን መልቀቅ አልፈለጉም ወይም ልክ ነን ብለው ራሳቸውን ማታለል ፈልገዋል። ተጠንቀቅ፣ አፍህን አርም፣ ስለ ቻይና ክፉ አትናገር ተብሎና ፍርሃትን ተሞልቶ ለተላከ ለእንደኛ አይነቱ የውጭ መልእክተኛ ወይም የፔኪንግ ከባድ የፖለቲካ ደመና አላፈናፍን ላለው ቱሪስት በጥብስ እንቁላል መልክ የቀረበለት ቲያትር አፋችሁን ዝጉ በተባለበት ምድር አፍ መፍቻ እስከሆነለት ድረስ ስህተቱ ሳይታረም እንዳለ ቢቆይ እንደሚሻል ቡድናችን ውሳኔ አሳለፈ። በጣም አስደናቂ ሆኖ ካየናቸው ነገሮች መካከል ሊነጋጋ አካባቢ በየጎዳናው እየተመመ ይሄድ የነበረው የብስክሌት ብዛት ነበር። ሆቴላችን ይገኝ የነበረው በከተማው ዋና ጎዳና ላይ ስለነበር በተለይ ሊነጋጋ አካባቢ ተጓዡ ከሆቴላችን መስኮት ሆኖ ሲታይ ያለማጋነን የሚርመሰመስ ትልቅ የጉንዳን ሰራዊት ይመስል ነበር። ቢሄድ ቢሄድ አያልቅም። እንደተነገረን በቤጂንግ ብቻ ከ7 እስከ 8 ሚሊዮን ብስክሌቶች ይገኙ እንደነበር ነው። ቻይናን የጎበኘነው ሊቀመንበር ማኦ ሴቱንግ በሕይወት እያሉና የ Cultural Revolution ወይም ባህላዊ አብዮት ማብቂያ ላይ ነበር። ይኸውም አዲሲቱ ቻይና ልትወለድ በተረገዘችበት ወቅት ማለት ነው። በየሄድንበት የሚነገረን ስለ ቀኝ መንገደኛ ወይም ስለ ካፒታሊስት ሮደሩ ፒንግ፣ በኋለኛው ቋንቋ ዴንግ ነበር። ሰውየውን የቁም ስቃይ አሳይቷቸዋል። ያላደረጓቸው ነገር የለም። በአንድ ወቅት ስራቸው ሽንት ቤት ማጽዳት ነበር። ታዲያ እንዲህ የተጣሉና ያለቀላቸው ሰው ከሆኑ ለምንድን ነው በቁሙ ስለሞተ ሰው የሚያላዝኑት እያልኩ እገረም ነበር። ለካ ሰውየው ዋዛ እንዳልሆኑና ብዙ ተከታይ እንዳላቸው ባለስልጣኖች ስለሚያውቁ ኖሯል። ከቤጂንግ ራቅ ወዳለ አካባቢ ወስደው አንድ የህብረት እርሻ ወይም commune አስጎብኝተውናል። አባላቱ ለውሎ ጠዋት ሲመጡ ህፃናት ልጆቻቸውን ይዘው እንደሆነ ነገሩን። ከመካከላችን አንዱ ህፃናቱ commune ውስጥ ምን ሲያደርጉ ይውላሉ ብሎ ጠየቀ። መልሱ ግልጽ ሆኖ ሳለ ይኸውም ሲጫወቱ ይውላሉ መሆኑ እየታወቀ እንዴት እንዲህ አይነት ጥያቄ ጠየቀ ብለን ትንሽ መሸማቀቃችን አልቀረም። የተሰጠውን መልስ ስንሰማ ግን ጥያቄውን የሰው ልጅ ከጠየቃቸው ታላላቅ ጥያቄዎች ጎን አስቀመጥንለት። የተጠያቂው መልስ በማያወላውል ቋንቋ "They learn how to criticize Ping"፣ ማለትም ፒንግን መኮነን ወይም ማውገዝ ይማራሉ ወይም ሲማሩ ይውላሉ የሚል ነበር። የምንነጋገረው ዕድሜያቸው ለትምህርት ስላልደረሰ ህጻናት፣ በጎና ክፉን ማመዛዘን ቀርቶ ልብሳቸውን መልበስና በቅጡ መመገብ ስለማይችሉ እንጭጮች ነው። ጠቢባን የቻይና ፖለቲከኞች ወተት ማቅረብ ቢያቅታቸው ህጻናትን ፖለቲካ መጋት፣ በአገራችን ቋንቋ ማንቃት መደበኛ ስራቸው አደረጉት። አድራጎታቸው በጣም ዘገነነ። ስለ ፖለቲካ ትምህርት እውነተኛ ምንነት ጥሩ ግንዛቤ ያስጨበጠን። አሁንም ሌላ ጉዟቸውን ያነሳሉ።
እሺ።
ሊቀመንበር መንግስቱ ከሶሻሊስት ሀገሮች ጋር የወዳጅነቱን ለመፈራረምና እርዳታ ለመጠየቅ በ1971 ጉብኝት ባደረገበት ወቅት ባንክን ወክዬ መገኘቴን ቀደም ብዬ ገልጫለሁ። አፍሪካን ረግጣችሁ ወይም ተረማምዳችሁ ሄዳችሁ እንዳንባል ከምስራቅ አፍሪካ ታንዛኒያን፣ ከምዕራብ አፍሪካ ደግሞ ናይጄሪያን ጎብኝተን እንለፍ ተባለ። መገመት እንደሚቻለው መጀመሪያ ያመራነው ወደ ታንዛኒያ ነበር። እዛ በተለይ የማስታውሳቸው ሁለት ነገሮች አሉ። በስልጣን መባለግ መጥፎ መሆኑን ወጣት አርቲስቶች ለአዋቂዎች ትምህርት ሲሰጡ አይቻለሁ። ሌላው ፕሬዚዳንት ጁልየስ ኔሬሬ ለመሪያችን ክብር ባደረጉት የራት ግብዣ ላይ ንግግር ሳይደረግ ቀርቷል። በእንደዚህ አይነት የራት ግብዣ የመሪዎች ንግግር የሚጠበቅ ነው። መሪዎቹ የሚያደርጉትን ንግግር የውጭ ጉዳይ ሚኒስትሮቻቸው ረቂቁን ይለዋወጡና ያዩታል። በውስጡ ሌላውን ወገን የሚያስቀይም ወይም የሚያስኮርፍ ነገር ካለበት ንግግሩ በስምምነት እንዲስተካከል ይደረጋል። ግብዣ የሚደረገው በሞቴ ካልበላህልኝ ካልጠጣህልኝ የሚባለው ወዳጅነትን ለማደራጀት ስለሆነ ተጋባዡን የሚያስቀይም ወይም የራቱን መንፈስ የሚያበላሽ አከራካሪ ነጥብ በመሪዎች ግብዣ ላይ አይነሳም። በዚያን ወቅት የውጭ ጉዳይ ሚኒስትራችን ዶክተር ኮሎኔል ፈለቀ ገድለ ጊዮርጊስ ሲሆን የደርጉ የውጭ ጉዳይ ኃላፊ ደግሞ ብርሃኑ ባየህ ነበር። ሊቀመንበር መንግስቱ ሊያደርግ በተዘጋጀው ንግግር ውስጥ ቻይናን የሚወርፍ ነጥብ ነበረበት። ቻይና የታንዛኒያ ወዳጅ ናት። ቻይናና ሶቪየት ዩኒየን ደግሞ በግንኙነታቸው በጣም የሻከረበት ወቅት ነበር። ከ2 ዓመት በፊት ቻይናን በጎበኘንበት ወቅት ቻይኒዞች ደጋግመው ያነሱልን ስለ ሶቪየቶች ከዳተኛነት ነበር። ሶቪየቶች ቻይናን ለመርዳት የጀመሯቸውን በርካታ ፕሮጀክቶች ሳይጨርሱ ጥለውባቸው ስለሄዱ ቻይኒዞች በሶቪየቶች ላይ ከፍተኛ ቅሬታ እንዳላቸው ተረድተን ነበር። በቻይና ቆይታችን ወቅት ዶክተር አሻግሬ ያደርጋቸው በነበሩት ንግግሮች ሶቪየት ህብረትን በአግቦ ሲወርፍ ከርሟል። ይህም ቻይኒዞችን ለማስደሰት ታቅዶ የተደረገ ነበር። ከ2 ዓመት በኋላ ሁኔታው ተገልብጦ የፖለቲካ ዳንኪራ ከቻይኒዞች ጠላት ጋር ከሶቪየቶች ጋር እንዲሆን ሲወሰን ከትናንቱ ወዳጃችን ጋር ደግሞ አፍ መካፈት ተመረጠ። በፖለቲካ ሳይንቲስቶች አባባል አንድ አገር የሚያሳድዳቸው ብሔራዊ ጥቅሞች ቋሚ ሲሆኑ፣ ወዳጆቹ ግን ከጊዜ ጋር ተለዋዋጭ ሊሆኑ ይችላሉ። ይህ ማለት አንድ ሀገር ይጠቅሙኛል የሚላቸውን ወዳጆቹ እንደሚጠጋና እንደሚወዳጅ፣ ጎጂ ናቸው ከሚላቸው ደግሞ እንደሚርቅ የሚጠበቅ ነው። የማይጠበቀው ግን አንድ ሀገር የራሱን ጥቅም በሚጎዳ መልኩ የሌላ ሀገር ጥቅም ጠባቂ ወይም ጠበቃ ሆኖ መገኘት ነው። በማያገባው ገብቶ ወይም በአጉል አድርባይነት ተገፋፍቶ የባዕድ ሀገር አፈቀላጤ ለመሆን ከተነሳ ይዋል ይደር እንጂ የራሱን ጥቅም መጉዳቱ የማይቀር ነው። ሶቪየቶችና ቻይኒዞች ባላቸው ጥል ሀገራችን ጣልቃ ገብታ ቻይኒዞችን በይፋ ብትሳደብ ሶቪየቶችም ሆኑ ቻይኒዞች የዚህን አድርባይነት ወይም ወዶ ገባነት አራማጅ መንግስት በልባቸው ሳይንቁትና ሳይታዘቡት የሚቀሩ አይመስለኝም።
የታንዛኒያ የውጭ ጉዳይ ሚኒስትር ስለ ቻይና የጻፋችሁትን አውጡት ብለው የእኛን ሰዎች ይጠይቃሉ። የእኛዎቹ ካልተሳደብን ሞተን እንገኛለን ይላሉ። ቤታችን ድረስ መጥታችሁ የእኛ እንግዶች ሆናችሁ ምግባችንን እየበላችሁ መጠጣችንን እየጠጣችሁ እንዴት አለን የምንለውን ወዳጃችንን ቻይናን ለመሳደብ ወይም ለመወረፍ ትደፍራላችሁ? ዓለም በተቀበለው የፕሮቶኮል ደንብም ቢሆን በራት ግብዣ ላይ አጨቃጫቂ ነጥብ መነሳት ስለሌለበት ብታወጡት ይሻላል አሉ። የእኛዎቹ ምንችክ አሉ። እንግዲያውስ ንግግር ማድረጉ ይቅር ተባባሉና ተስማሙ። ቻይናን ለመስደብ ለምን እንደፈለጉ በግልጽ ባይነገርንም ዓላማው ሶቪየቶች ጉያ ጭልጥ ብለን መግባታችንን ዓለም እንዲያውቅልን የታቀደ መሆን አለበት ብለን ደመደምን። አብዛኞቻችን ንግግሩ በመቅረቱ ተደሰትን እንጂ አልተከፋንም። ምክንያቱም እራት ላይ የሚደረግ ንግግር እራት ከመጀመሩ በፊት ከሆነ የተጋባዡ አትኩሮት የተራበ ሆድ መሙላት ላይ ስለሆነ ተናጋሪውን በልቡ ይረግማል። ንግግሩ የሚደረገው ከራት በኋላ ከሆነ ደግሞ ሆድ በምግብ ከተነረተና ጭንቅላት በአልኮል ከነበዘ በኋላ ከእንቅልፍ ጋር ግብ ግብ ስለሚያዝ አሸልቦኝ የታየው እንደሆነ ሞቴ ነው እያለ ተጋባዥ ይሳቀቃል። ሊቀመንበር መንግስቱና ፕሬዝዳንት ኔሬሬ ኦፊሴል ንግግር ማድረግ ሳያስፈልጋቸው ከመቀመጫቸው ተነስተው አንድና ሁለት ቃላት ተወራውረው ለጤናችን ተባብለው ብርጭቋቸውን አቃጭለው ሻምፓኝ ተጎንጭተው ሲቀመጡ በቃላት ጋጋታ ጤና ስላልነሳችሁን ጤና ይስጣችሁ አልናቸው። በልባችን ደስታችንን ለመግለጽ በጣም አጨበጨብንላቸው። ስለ ናይጄሪያ ጉብኝት በተለይ የማስታውሰው ሊቀመንበራችን ላደረገው ንግግር ፕሬዝዳንት ኦባሳንጆ የሰጠው መልስ ነበር። ሊቀመንበር መንግስቱ የኢትዮጵያ አብዮት ስላፈራረሳቸው አድሃሪ ተቋማትና ስላጠፋቸው ኋላ ቀር ባህሎች ሰፊ ገለጻ አደረገ። ፕሬዝዳንት ኦባሳንጆ በሰጠው መልስ ስርዓታችንና ባህላችን ለእኛ ተስማሚ ሆነው ስላገኘናቸው የምንለውጠው ነገር አይኖርም አለ። ይህን አባባል አብዮታችሁን አልወደድንላችሁም እንዳለ አድርገን ወሰድነው። እንዲሁም በቼኮስሎቫኪያ ጉብኝት ወቅት ሊቀመንበር መንግስቱ ስለማፈራረስ ብዙ ተናግረው ስለነበር የአገሩ ፕሬዝዳንት ሲመልሱ የእኛ ልምድ የተለየ ነው፣ የነበረንን አሻሽለን ገነባነው እንጂ ያፈራረስነው ነገር አልነበረም ብለው ተናገሩ። እርግጥ የሁለቱ ሀገሮች ታሪክና ችግር ብሎም መፍትሄው ለየቅሉ ቢሆንም ፕሬዝዳንቱ ለሊቀመንበራችን በተዘዋዋሪም ቢሆን የነገሩት ወይም የመከሩት ብዙ ማፈራረስ ብዙ ጠላት እንደሚያስነሳና ተመልሶም ለግንባታ ጸር እንደሚሆን ነበር። አሁንም ይቀጥላሉ። ከናይጄሪያ ወደ ሞስኮ የበረርነው በሳይፕረስ በኩል ነበር። ምዕራብ አፍሪካን ያቋረጥነው በማታ ሲሆን አይተነው በማናውቀው ከፍተኛ የመብረቅ ብልጭታ መካከል እያለፍን ነበር። ሞስኮ ከደረስን በኋላ ከፓይለቱ የተረዳነው አውሮፕላኑን መብረቅ 8 ጊዜ መትቶት እንደነበር ነው። ታዲያ የወሬ ነጋሪ ለመሆን እንዴት ተረፍን ብለን ብንጠይቀው አውሮፕላኑ የመብረቅ መከላከያ እንዳለው ነገረን። ከኢኮኖሚ ዘመቻ መታወጅ ጋር ተፈጥሮን በቁጥጥራችን ስር እናደርጋለን የሚለው መፈክር ሲወጣ ደርግን የኢትዮጵያ ሕዝብ አበስኩ ገበርኩ፣ ምን አይነቱን ጭራቅ ነው የላከብን? አሁንስ እግዚአብሔርን ሊመቱ ተዘጋጅተዋል ብሏል። መብረቅ በቁጥጥር ስር ስለመዋሉ ደርግ ሕዝብን ቢያስተምር ኖሮ ጭራቅ መባሉ ተሻሽሎለት አጋንንት ጎታች በተባለ ነበር። ሞስኮ አየር ማረፊያ ስንደርስ ፕሬዚዳንት ብሬዥኔቭ እና የሥራ ባልደረቦቻቸው ከፍተኛ አቀባበል አደረጉልን። መንግስቱና የቅርብ የሥራ ባልደረቦቹ በክሬምሊን ቤተ መንግስት ሲያርፉ ሌሎቻችን ወደ ሆቴል ተወሰድን። በማግስቱ ጠዋት ሁለቱ መሪዎች በክሬምሊን የመክፈቻ ንግግር ተለዋወጡ። መንግስቱ ስለ ኢትዮጵያ አብዮት ሲገልጽ እዚህም ያተኮረው ማፈራረሱ ላይ ነበር። አቀራረቡ ዋጋ ወይም ቦታ ያገኘው የዚያን ዕለት ነው። መንግስታችን አድሃሪ ስርዓቶችንና ተቋማትን አፈራርሶ ለሶሻሊዝም ግንባታ ስለተዘጋጀ ሶሻሊስት ሀገሮች ድረሱልን ተብለው ሶቪየቶች ተጠየቁ። ስለዚህ ዕለት ስብሰባ ሳስታውስ የኮንስትራክሽን ሚኒስትሩ ካሳ ገብሬ ፊቴ ድቅን ይላል። የሁለቱ መሪዎች ንግግር እስኪጀምር ጋዜጠኞችና የመንግስት ሰነድ አጠናቃሪዎች ፎቶግራፍ እያነሱ እያለ መንግስቱ በወረቀት ላይ አንዲት ነገር ሲጭር እናያለን። ምን ይሆን ብለን አትኩሮታችን ከፎቶግራፍ አንሺዎችና ውብ ድንቅ የሆነውን አዳራሽ በአይን ከመቃኘት ወደ ጸሐፊው መንግስቱ ዞረ። ወረቀቱን አጠገቡ ለነበረው ለብርሃኑ ባየህ ይመስለኛል ይሰጠውና ለካሳ አስተላልፍ ይለዋል። ካሳ ወረቀቱን አንብቦ ኪሱ ውስጥ ከከተተው በኋላ አንገቱን አቅንቶ የሰማይ ስባሪ ወደሚያክለው ሰፊ ጠረጴዛ ተጠግቶ እጆቹን ደረቶቹ ላይ አጣጥፎ በወንበሩ ላይ በደንብ ተቆናጦ ተቀመጠ። ይህ ሁሉ ሲሆን ሁሉም ያያል፣ ብሬዥኔቭም ጭምር። ሁላችንም ስለ ወረቀቱ ሚስጥር ለማወቅ ቸኩለናል። ስብሰባው እንዳበቃ ካሳን ከበን ካልነገርከን አንለቅህም አልነው። እየሳቀ ሰውየው ጉድ አደረገኝ እኮ፣ ከሀገሬ ጭኜ አምጥቼው ብሬዥኔቭን ምስክር አድርገው ካሳ እንዳትተኛ የሚል መመሪያን የሰጡኝ ብሎ ነገረን። ካሳ በስብሰባ ላይ እንቅልፍ ወይም ሽለብታ ይዞት እንደሚነጉድ የማያውቅ የለም። ካሳ እንደሚለው ከሆነ ግን አይኑን የሚጨፍነው ነገር በአእምሮ ሲያፍተለትል አይኑ ጣልቃ ገብቶ የአእምሮን efficiency ወይም ውጤታማነት እንዳይቀንስበት ሆን ብሎ የሚጠቀምበት ፍቱን ዘዴ ነው። በማስረጃነት የሚያቀርበው እንቅልፍ ጭልጥ አድርጎ ወስዶታል ስንል አጅሬ በኃይለኛ ክርክር መካከል ድንገት ይነቃና ውይይቱን አስመልክቶ አስተያየትና ሀሳብ መስጠት ይጀምራል ይላል። እንግዲህ ተለቅ ያለ መጽሐፍ ነው።
እም።
ብዙ አየሁ የህይወቴ ታሪክና ትዝታ ታደሰ ገብረ ኪዳን ናቸው።
Ethiopic calling. Ethiopic calling.